እግዚአብሔር አምላከ አበዊነ ቅዱሳን፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ይህንን የበረከት ቀን በመጠማት ወደዚህ ወደ ቅዱሱ ተራራ በመገስገስ የመጣችሁ የእግዚአብሔር ልጆች እንዴት አደራችሁ? እረ እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። ከቻላችሁ ቅድምም ተነግሯል፣ እንቅስቃሴ ባይኖር ንግግርም ባይኖር፣ ሕፃናቱን ማለት አይደለም አዋቂዎቹን ነው። ሕፃናቱ ይሄ የአባታቸው ቤት ነው። በአባታቸው ቤት እንደፈለጉ መሆን ይችላሉ። እኛ ሀሳባችንን መሰብሰብ መቻል አለብን። ትልቅ ሰው ግን እንቅስቃሴ የሚያደርግ ስልኩ የሚጩህ፣ እውነቴን ነው የምነግራችሁ፣ ከዚህ ከአውደ ምሕረት የሚያገለግል ሰው ይቸገራል። ስለዚህ በምትችሉት መጠን ይህንን አድርጉ። ሌላው ቃለ እግዚአብሔር ነው የሚናገረው። በፊታችሁ የቆመው ይሄ ደካማው ሰው አይደለም፣ ልዑሉ እግዚአብሔር ነው። መስቀሉ የእሱ ነው። ይሄ የእሱ የእሾህ አክሊል ነው። ቃሉ የእሱ ነው። እግዚአብሔር ይናገረኛል ብላ የምትሰማ ነፍስ ትጠገናለች፣ ስብራቷን ትረሳለች፣ ትጠቀማለች፣ የነፍሷን መንገድ ታገኛለች። በዓይነ ሥጋ የማየው ሰው ነው ከሱ ነው ብሎ የሚጠብቅ ሰው ግን ይጎዳል። ምናልባትም አንዳንድ ጊዜ አይጣል ነው የእግዚአብሔር ልጆች። ሁልጊዜ ራስን ለእግዚአብሔር ለመስጠት ጥረት ማድረግ ያስፈልጋል። ከዚያም አልፎ አንዳንድ ጊዜ ቁጭ ብለን ተናጋሪዎች ሌላ ነገር ውስጥ እንገባለን። እነሱን በማየት ምናልባትም በደንብ የምናውቃቸው ከሆነ ምን በሉ፣ ምን ጠጡ፣ የት ዋሉ፣ የት አደሩ፣ እንደነዚህ እንደ ስፖርተኞች፣ ኳስ ተጫዋቾች ስለነሱ detail የምናውቅ ከሆነ ያንን እያሰብን በቃ መስማት አንችልም። የባሰ እንደውም ተሰብረን ነው የምንሄደው። ግን እግዚአብሔርን ብቻ በማየት ቅዱሳኑን በማሰብ ወንጌል የምንማር ከሆነ ሁልጊዜ እንጠቀማለን። እንዲህ እንዲሆንልን እግዚአብሔር ይርዳን። ትንሽ ደቂቃ ብቻ ነው የምንጠቀመው። በብዙ ልናደክማችሁ አንፈልግም። የእግዚአብሔር ቃል ወንጌሉ በትንሿ ደቂቃ ታናናሽ ለምንሆን ብላቴኖቹ እርሱ ልዑሉ እግዚአብሔር እንዲናገረን ቅዱስ ፈቃዱ ይሁንልን። ርዕስ እናገራለሁ፣ እናንተም ትሉታላችሁ። የንግስቲቱ ልጆች ነን። አይሰማም። እስቲ ድገሙ። የማን ልጆች ነን? ንግስቲቱ ማን ናት? እመቤታችን ቅድስት ድንግል ማርያም። እሷን የሰጠን ንጉሠ ነገሥት ንጉሡ ኢየሱስ ክርስቶስ አባታችን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ማን ይመስገን? ማን ይመስገን? እስቲ በእልልታና በጭብጨባ እግዚአብሔርን አመስግኑ። ንግስቲቱ የእሱ እናት ሆና ሳለ ሳይገባን ለእኛ እናት አድርጎ ሰጠን። እግዚአብሔር የተመሰገነ ይሁን። አስቀድሞ ይህን ርዕስ እንድናደርግ የሚያግዘን ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ ብሎ ዘምሮላታል። ንግስቲቱ በቀኝ ትቆማለች ብሎ ዘምሮላታል። ይሄንን የተናገረው ይሄንን አሁን እንግዲህ ሞትሰ ለመዋቲ ይደሉ፣ ያው ትናንት ያከበርነው እመቤታችን አስተርእዮ ለእመቤታችን ተሰጠ። ምስጢሩ አንድ ስለሆነ ነው። አስተርእዮ ለጌታ ነው። አስተርእዮ ማርያም እንላለን በልምድ፣ አስተርእዮ ለጌታ ነው። ግን የጌታ አስተርእዮ፣ አስተርእዮ ማለት መገለጥ ነው። የጌታ መገለጥ ያለ እመቤታችን ስለማይሆን በእሷ ስለሆነ የተገለጠው ለእሷ ተወስዶም ይጠራል። ስለዚህ ትናንት እረፍቷ ነው እመቤታችን። በትናንት ቀን በእረፍቷ ቀን ነቢየ እግዚአብሔር ቅዱስ ዳዊት ንግስቲቱ በቀኝ ትቆማለች ያለውን የዘመረውን መዝሙር ሄዳ ከልጇ ከቀኙ ነው የተቀመጠችው። በእውነት ንግስቲቱን እንዲህ ነው ያከበራት። የንግስቲቱ ልጆች ነን። ነቢየ እግዚአብሔር ቅዱስ ዳዊት ታዲያ መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፅፍት ወኅብርት፣ ንግስቲቱ የወርቅ ልብስ ተሸፋፍና ተጎናጽፋ በቀኝ ትቆማለች አለ። አቤት እመቤታችን የወርቅ ልብስ! አሁን ስዕልም ላይ የምናየው ይሄ ስዕሉ አሁን ይሄ ወርቀ ዘቦ ግምጃ ሆኖ ይሳላል። ድንቅ ነው በእውነት ለመግለጽ ነው። እመቤታችንን ለመግለጽ ንግስት እንዲህ ታሸበርቃለች፣ ታጌጣለች ለማለት ነው። እመቤታችን እንደዚህ አይነት ልብስ አልለበሰችም። እንደዚህ አይነት የወርቅ ልብስ አይደለም የለበሰችው እመቤታችን።
እመቤታችንማ በግብፅ በረሃ የተንከራተተች እናት ናት። እመቤታችን ልጄን ገደሉብኝ፣ ልጄን ይገሉብኛል እያለች ስደትን የምታውቅ ናት። መራብን፣ መጠማትን፣ መራቆትን የምታውቅ ናት። ንጉሱን ይዛ ይገርማል እኮ እናንተ፣ ንጉስን ይዞ ስደት፣ ሞትና ሕይወት በእጁ ያለውን አምላክ ይዞ ሞትን መፍራት፣ ምግብ የሆነውን ራሱ ምግብ የሚሰጠውን እኮ አይደለም። አዎ ምግብ ይሰጣል። ምግብ ከመስጠት በላይ ራሱ ምግብ የሆነውን ይሄው በልተነው እንዘምራለን፣ ጠጥተነው እንረካለን። ስጋውና ደግሞ ምግብ የሆነውን አምላክ ይዞ መራብ ይገርማል። ውሃ አጥታ ውሃ ጠምቷት መራብ። ይቺ ንግስት የወርቅ ልብስ ለብሳ ተሸፋፍና በቀኝ ትቆማለች ያላት ወርቁ ንጽህናዋ ነው፣ ቅድስናዋ ነው፣ ጌጧ ነው። ሴቶች እህቶቻችን፣ እናቶቻችን ሐዋርያው ቅዱስ ጳውሎስ በደንብ ይነግራቸዋል። የወርቅ ልብስ ይሄ በማጌጥ በመጎናጸፍ አይደለም፣ በዚህ ክብር አይሆንላችሁ ይላቸዋል። በዚህ አይደለም ጌጣችሁ፣ ጌጣችሁ የልብ ጌጥ ነው ይላል። የልብ ጌጥ በትዳር ያሉ እንደ ሳራ ባሏን ጌታዬ በማለት፣ በትዳር የሌሉት ደግሞ ያ ትዳር እስኪመጣ ድረስ በንስሐ በስጋ ወደሙን በመጠበቅ፣ ከትዳርም በኋላ ደግሞ ትዳር አልባ መሆንም አለ። በተለይ ስደት ሀገር ይህንን ያስተናግዳል በደንብ አድርጎ። በእውነት በዚህ አጋጣሚ እኔ ለእህቶቼ ለእናቶች በጣም አዝናለሁ። ይሄ የስደት ሀገር ለሴቶቹ ብቻ አይደለም ለወንዶቹም ችግር ነው። ችግሩ እናንተ ጠንቅቃችሁ ታውቁታላችሁ። እና የሴት ውበቷ ልቧ ነው። ይቺ ደግሞ አርአያ የምትሆን ለሴቶች ደግሞ እመቤታችን ናት። የወርቅ ልብስ ይሄ የወርቅ ልብስ ወርቁ ሳይሆን ጌጧ ንጽሕናዋ ቅድስናዋ ነው። እመቤታችን በዚሁ በትናንት ቀን በዓላትን ሁሉ ባከበርንበት የእመቤታችን በዓል ሁሉ ስለ እረፍቷ ሞት ስለ መዋት ይደሉ ሞታ ለማርያም ያስብለው። በእውነት ሞት ለሰው ልጅ ተሰጥቷል። አዳም ይህንን በለስ ዕፀ በለስ አትብላ፣ ሔዋን አትብይ ተብለው ሲታዘዙ ትእዛዝ ባለመጠበቃቸው ከበላችሁ የሞት ሞት ትሞታላችሁ ተብለው ነበርና ያንን ሞት የሰው ሁሉ ልጅ ሊሞተው ይገባል። ግን ከንግስቲቱ የተወለደው ንጉሥ ኢየሱስ ክርስቶስ ደግሞ ያንን ሞት አጠፋው። ምኑን አጠፋው? ምኑን አጠፋው? ጥንተ አብሶ የሚባለውን ያንን መርገም የመጀመሪያውን በደል አጠፋልን። አሁን እያንዳንዳችን ግን በግል ሕይወታችን በበደላችን እንጠየቃለን። በበደላችን ሙታን ሳለን የንግስቲቱ ልጅ ንጉሡ ኢየሱስ ክርስቶስ ሕያዋን አድርጎናል። በመስቀሉ ዋጋ ከፍሎልናል። በእውነቱ በመስቀሉ ዋጋ ማህተም አንገታችን ላይ የምናደርገው ዝም ብለን አይደለም። እንደው እዛም እዚህም አይሆንባችሁ። እያንዳንዱን ነገር መንካት አስፈላጊ እና ወሳኝ ስለሆነ ነው። አንዳንድ ጊዜ በተለይ እዚሁ ስደቱ ሀገር ይህንን የምናየው ማህተም ላይ ትኩረት አናደርግም። ችግር አለ፣ ግን ማህተም ዋጋ የተከፈለበት ነው። ማህተሙን ስናደርግ ደመ ማህተም ነው። ደመ ማህተሙን ይዞ ነው ፈያታዊ ዘየማን ገነት በራሷ ጊዜ ክፍት ያለችለት። ይሄንን ደመ ማህተም ማህተምን የክርስትና ማህተምን ማህተሙን ክሩን አንገት ላይ የሚደረገውን ያደረገ ሰው ዲያብሎስ አይቀርበውም። እውነቴን ነው የምነግራችሁ፣ ዲያብሎስ አይቀርበውም። በእምነት ሲሆን በእምነት ይሰራልኛል ዋጋ አለው ሲል የሚያስበጥሰው ዲያብሎስ ነው። እንዳይደረግ የሚያደርገው ዲያብሎስ ነው። ስለዚህ የንግስቲቱ ልጆች የንግስቲቱን ስራ ልንሰራ ይገባል። ንግስቲቱ እመቤታችን ንጽሕናን ቅድስናን ጌጥ ያደረገች ንግስት ሆና ሳለች እኔ ባሪያ ነኝ። ይገርማል እኮ እናንተ፣ ባሪያ የንጉስ እናት ሆና እኔ ንግስቲቱ እኮ አይደለም ያለችው፣ እኔ ባሪያ ነይ አመቱ ለእግዚአ ኩሉ ወንጌላዊ ቅዱስ ሉቃስ እንደጻፈልን ሉቃስ 2:48 ላይ እኔ የጌታ ባሪያው ነኝ። ነይ አመቱ ሉቃስ 2 ወንጌላዊ ማነው ቅዱስ ገብርኤል ገና ሲያበስራት ነይ አመቱ ለእግዚአ ኩሉ እኔ የጌታ ባሪያው ነኝ አለች። እኛ ደግሞ ምንም ሳይኖረን ላይ ራሳችንን እንሰቅላለን። በተለይ በዚህ ዘመን ችግር ነው ወገኖቼ። እመቤታችን የትህትና እናት፣ ልጇ ክርስቶስ ደግሞ የፍቅር አባት ነው። ፍቅርን ከክርስቶስ ትህትናን ከእመቤታችን ስንማር ተጠቃሚ እንሆናለን። በእረፍቷ ጊዜ እመቤታችን አርፋ እግዚአብሔር ክብር ይግባውና ልጇ ኢየሱስ ክርስቶስ በዕፀ ሕይወት ስር አሳረፋት። የእመቤታችን መቃብር ባዶ ነው። የልጇ መቃብር ባዶ እንደሆነ ሁሉ የእመቤታችን መቃብር ባዶ ነው። የእግዚአብሔር ልጆች መቃብራችንን ባዶ እናድርገው። የንግስቲቱ ልጆች ስንሆን ርዕሳችን የንግስቲቱ ልጆች ነን ነው። የንግስቲቱ ልጆች ስንሆን እሷ የትህትና እናት በትህትና እንመላ። የንግስቲቱ ልጆች ስንሆን የትናንት በዓሏን ስናስብ ስናከብር እመቤታችን አረፈች፣ ተቀበረች፣ ተነሳች፣ ትንሣኤ ላይ ፍልሰታ ላይ ደግሞ ስለዚህ መቃብሯ ባዶ ነው። የእኛ መቃብር ባዶ ይሁን፣ የስጋ መቃብራችን አይደለም። ስንሞት ያ የምንቀበርበት አይደለም። እሱ ትንሣኤን ይጠብቃል። በትንሣኤ ባዶ ይሆናል። አሁን እያንዳንዳችን የራሳችን ጉድጓድ ውስጥ ተደብቀናል፣ ገብተናል። እያንዳንዳችን የራሳችን መቃብር ውስጥ ድንጋይ ተጭኖናል፣ አፈር ተጭኖናል፣ መውጣት አልቻልንም። አንዳንዱ ርካሽ ሆነው የዘረኝነት መቃብር ውስጥ ገብቷል። ችግር ውስጥ ነው ያለው። የተዋህዶ ልጅም ጭምር አማኙም ጭምር ጠዋት እዚህ እስማ ላይ እስማ እያለ አንተ ይላል፣ ወጣ ሲል ደግሞ ሞባይሉን ይነካካና እዛ በስድብ ተመርዟል። በእውነት ከዚህ መቃብር እንውጣ፣ ከኃጢአት መቃብር እንውጣ። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ኮነ ቤል አምላክ። እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? ቤል አምላክ ከሆነ ቤልን አምልኩ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ አለ። የንግስቲቱ ልጆች ከሆን፣ የንጉሱ ልጆች ከሆን፣ የእግዚአብሔር ልጆች ከሆን፣ ደመ ማህተሙን ከያዝ፣ አንገታችን ላይ መስቀል ካንጠለጠል ግድ የለም። እሱን ቅድም እንደተነጋገር ነው በብዙ ምክንያት በስንፍና ክር የማይኖረው አንገት የማያስር አለ። ግን የማያማትብ የለም፣ ያማትባል። መስቀሉ ኃይሌ ነው ይላል። መስቀሉ ሲያየው ደስ የሚለው የተዋህዶ ልጅ ብዙ ነው፣ ሀብታችን ስለሆነ። መስቀሉን የምናምን ከሆነ መስቀል ላይ የተሰራውን ስራ አንርሳ። የመስቀሉ ልጆች ነን ካል በመስቀሉ የተከፈለውን ዋጋ ባዶ አናድርገው፣ ከንቱ አናድርገው። መስቀል ላይ ክርስቶስ ስድብን ታገሰ። ሲሰድቡት ዝም ነው ያለው። ለአምላክ ለእግዚአብሔር ሰው ከመሆን ሌላ ውርደት የለም። ሰው መሆን ብቻ ሳይሆን ግን ሰው ሆኖ ኃጢአተኞች የኃጢአተኛ ምራቃቸውን ተፉበት። መስቀል ላይ ክርስቶስ ስቃይን፣ ችግርን፣ ስድብን፣ ሐሜትን ይሄን ሁሉ ነገር ነው የታገሰው። በመስቀሉ የምናምን የተዋህዶ ልጆች ደግሞ ለምንድን ነው አፋችንን ከፍተን የምንሳደበው? ፌስቡኩን እንደዚህ የምናሰቃየው ለምንድን ነው? ለወንጌል መሆን ሲችል። እውነቴን ነው። ይሄን በዚህ ጉዳይ ላይ በደንብ ሊታሰብበት ይገባል። በግልጽ ከአንዳንዶች ጋር ጥያቄ መልስም ንግግርም ክርክርም ስላደረግን ነው የምናውቃቸው የቤተ ክርስቲያን ልጆች ጭምር ዛሬ ተጎድተዋል። በእውነት ይሄ ክፉ በሽታ ዘረኝነት ሳናስበው መጣና ጉሮሯችንን አነቀን። ዛሬ አልተለያየንም እንዴ? ሰዎች አልተለዩም እንዴ? እኛስ አልተለየንም እንዴ? የጎሪጥ አልተያየንም እንዴ? በአንድ ቤተ መቅደስ አብረን አገልግለን በአንድ ቤተ መቅደስ የክርስቶስን ስጋና ደም እኩል በልተን ጠጥተን ገና አንድ ሀገር አለን፣ ሰማይ ኢየሩሳሌም፣ አንድ አባት ክርስቶስ አለን፣ አንዲት እናት ድንግል ማርያም አለችን የምንል አሁን ግን አፋችንን ከፍተን እንሳደባለን። በእውነት እረ የእግዚአብሔር ልጆች ወዴት እየሄድን ነው? እናስተውል እንጂ። ሁልጊዜ ወንጌል ብቻ ጥቅሱ ይሄ ነው አንድምታው ይሄ ነው ብለን ብናብራራላችሁ እናንተ ሁልጊዜ ብትመጡ ብታስቀድሱ ጸበል ብትጠመቁ ብትወጡ ብትገቡ ይሄ በቂ አይደለም፣ ያስጠይቃል። የበላነው ስጋና ደም ከናፍሮቻችንን ቀድሷቸዋል። ይሄ የኛ የክርስቲያን ከናፍር የተቀደሰ ነው። ከዚህ ስድብ አይወጣም፣ ቁጣ አይወጣም፣ ሐሜትም አይወጣም፣ ጥላቻም አይወጣም። ያ ወገን እንዳንቺ እንዳንተ ክርስቶስ የሞተለት ነው። እንደኛ ክርስቶስ የሞተለት ነው። ይሄንን እውነት አዎ ስንናገር ስንሰማው ሊመር ይችላል። እውነት ሲሰማት ትመራለች፣ ስትገባ ግን ቆይታ ቆይታ ታግሰናት ትጣፍጣለች፣ ፍሬ ታፈራለች። እኛ የንግስቲቱ ልጆች ከስድብ የራቅን ነን። እኛ የንግስቲቱ የድንግል ማርያም ልጆች ከኃጢአት ስራዎች ራቅን ነን። እስከ ማዕዜን ሁልጊዜ እስመ ኃያል አንተ ብቻ አይደለም፣ ንስሐ እንግባ። ንስሐ ለምንድን ነው የምንጠላው? መቼም የዘመን ሰዎች ነን። በየደቂቃው አንዳንዴም በየሰከንዱ እንታጠባለን አይደል? ጥሩ ነው። ሳይንስም ይሁን መታጠቡ ሳይንስም አይሁን አይከፋም። በየደቂቃው መታጠብ ልምድ ያደረገ ሰው በየደቂቃው ንስሐ መግባት እንዴት ገንዘብ አያደርገው? ንስሐ መግባት እኮ መታጠብ ማለት ነው። ሌላ እኮ ነገር የለውም። አንድ ጊዜ ንስሐ የገባ ሰው ንስሐ ገብተሃል ወየውልህ፣ እስቲ ትንቀሳቀስና ኃጢአት ትሰራና ከሰራህ እዚሁ ጋር አሁን እገልሃለሁ እኮ አይባልም። አዎ ኃጢአት ሰርቶ ንስሐ ሳይገባ ከሞተ ሞት ይጠብቀዋል። ቶሎ ቶሎ መታጠብ ንስሐ መግባት የንግስቲቱን ልጆች ያሰኛል። እመቤታችን በልጇ በዚህ በሞቷ በልጇ በክርስቶስ እጅ ቆርባለች። ይህን እናውቃለን አይደል? ቆርባለች አልቆረበችም? ቆርባለች አልቆረበችም? የልጇን ስጋ እመቤታችን ተቀብላለች፣ ቆርባለች። እመቤታችን ግን ስትቆርብ ንስሐ አልገባችም። ይሰማችኋል? እመቤታችን ስትቆርብ ንስሐ አልገባችም። ታዲያ እንዲህ ከሆነ እኛ ለምንድን ነው ንስሐ ገብተን የምንቆርበው? ለካ ወዳችሁ አይደለም እናንተ ንስሐ የማትገቡት ከዚህ እየወሰዳችሁ ነው። ግን እመቤታችን ቆርባለች፣ ንስሐ ግን አልገባችም።
ለምን መሰላችሁ ንስሐ ያልገባችሁ? እንዳላስጨንቃችሁ፣ እመቤታችን ኃጢአት ስለሌለባት ነው። እኛ እኮ ኃጢአተኞች ነን። ለምንድን ነው እኛ ንስሐ የማንገባው? እመቤታችን ቆርባለች። ዝም ብላ ልጇ ቆረባት፣ ኃጢአት የለባትማ። ባለው በነቢብ በገቢር ምንላት ለዚህ ነው። በሀሳቧ የለባትም ኃጢአት። አይደለም ማድረግ አይደለም መናገር፣ በሀሳቧ የለባት፣ ንጽሕት ናት። ሲፈጥራት ጀምሮ ንጽሕት ናት እመቤታችን። ስለዚህ ያ የጥንት አንዳንዶች በዚህ ጉዳይ ላይ ይስታሉ። ጥንተ አብሶ አለባት ይላሉ። ላቲ ስብሐት ለእሷ ምስጋና ይሁን፣ የለባትም። አቀባም ከርሰማ ጠብቋታል መለኮት እናቱ እንድትሆን ጽርሑ አዳራሹ እንድትሆን ማደሪያው እንድትሆን የእግዚአብሔር ማደሪያ የንግስቲቱ ማደሪያ። እኔም አንዳንዴ እኮ በጣም አንዳንዴ ያማል እኮ እነዚህ ወንድሞቻችን እህቶቻችን እመቤታችን ለመተቸት ይነሳሉ። መናፍቃን እንደው አለመታደል እኮ ነው። ንጉሱ እናቱን እንካችሁ ሲል የንጉሱን እናት እናት ማድረግ ድሃ እናት እንኳን አላዋቂ እናት እንኳን ያልተማረች እናት እንኳን የምትማታ የምትሳደብ ክፉ የሆነች እናት እንኳን እናት ናት፣ እምዬ ናት። ባትማር አንተን ልታስተምር አንቺን ልታስተምር አላዋቂ ብትሆን ለእኛ አላዋቂ የሆነች የስጋ እናቶቻችን እንዴት ይከበራሉ? ንጉሱ ታዲያ ንግስቲቱን ንጽሕት የሆነችውን ሲሰጠን ትውልዱ እንዴት ተጎዳ? የእግዚአብሔር ልጆች፣ እኛ ግን በአፋ ያሉትን በቸርነቱ ማስተዋል እየሰጠ ወደዚህ ወደ በረቱ ይቀላቅልልን። እኛ የንግስቲቱ ልጆች ነንና ንግስቲቱ ሞታ መቃብር ይዟት በስብሳ አልቀረችም፣ በልጇ ስልጣን ተነስታለች። ንግስቲቱ እመቤታችን ከዚህ እንዲህና ከዚህ በላይ ናት። እኛ የንግስቲቱ ልጆች ለመሆን አንድ ነገር እንያዝ። ወይ ትሕትና ይኑረን፣ ወይ ቅድስና ይኑረን፣ ወይ ወደ እግዚአብሔር እንቅረብ፣ ወይ ክፉን ነገር እንተው። ከነዚህ ቢያንስ አንዱን ካደረግን እስመ በአሐዱ ፍቅር ይሳሐብ ካሉ ይላል። በጎ ነገር በጎውን ነገር ይስበዋል፣ ክፉ ነገር ደግሞ ክፉን ነገር ይስበዋል። እና የንግስቲቱ ልጆች እንድንሆን ያደረገን አምላካችን እግዚአብሔር በእመቤታችን ትሕትና በእሱ ቸርነት እንድንድን በእመቤታችን ትሕትና ትሕትናዋን ገንዘብ አድርገን የእግዚአብሔርን የልጇን ቸርነት ፍቅሩን አስበን እኛም በዚህ እየተመላለስን እንድንጠቀም አምላካችን እግዚአብሔር ይርዳን። ሁላችንንም በንስሐ ሳያጠራ እንዳይጠራን ቸርነቱ ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።